There. Subscribe to my channel.
ሰላም ሰላም፣ የሳሚ ቴክ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮው ስለ ኮምፒውተር ኔትወርክ የሚያወራ ሆኖ በቀላሉ ብዙ ፋይሎችን ከአንድ ኮምፒውተር ወደ ሌላ ኮምፒውተር እንዴት መላክ እንችላለን። ለምሳሌ ከአንደኛው ኮምፒውተር ከ100 በላይ GB ፋይሎችን ወደ ዛኛው ኮምፒውተር ወይም ወደ ሌላኛው ፋይል ለመላክ ስንፈልግ፣ ለምሳሌ ከዚህ ኮምፒውተር ወደዚህ ወይም ከዚህኛው ላፕቶፕ ወደዚህኛው ላፕቶፕ መላክ ብፈልግ flash በየሰዓቱ እዛኛው ኮፒ ከዛኛው paste እያደረግኩ መዋል የለብኝም። ምን አደርጋለሁ? በቀጥታ ከዚህኛው ኮምፒውተር ኮፒ አድርጌ ወደዚህኛው ኮምፒውተር paste አድርገዋለሁ ማለት ነው። ይህም በአስማት አይደለም። የማደርገው ምንድን ነው? Simple peer to peer connection በ UTP cable እፈጥራለሁ ማለት ነው። ይሄው ኬብል አለ፣ connect አድርጌዋለሁ። በነገራችን ላይ ይሄን connect ከማድረጌ በፊት እዚህኛው ብንመጣ ለምሳሌ ዋይፋይ ጭምር ስላለው ቤት WiFi ዩን disable ማድረግ መቻል አለብኝ ማለት ነው። WiFi ዩን disable ካደረግኩ በኋላ ነው የ peer to peer limited የሆነ peer to peer network ወይም LAN፣ local LAN መፍጠር የምችለው ማለት ነው። WiFi ዩን disable አድርጌዋለሁ። I think ይታያችኋል ብዬ አስባለሁ። ካልታያችሁ ለመቀየር እሞክራለሁ የተለያዩ ነገሮችን። ይኸው disabled ነው፣ enable ማድረግ የለብኝም። ይሄንን limited አድርጌዋለሁ። ይኸው limited የሆነ peer to peer network ይፈጠራል ማለት ነው። እዚህ ጋም ይኸው እንደምታዩት እዚሽ ጋ ነው መተን የምናስተካክላት። ይኸው disable አድርጌዋለሁ። ይሄን disable ማድረግ አለባችሁ ግዴታ። ይሄን disable ካላደረጋችሁት peer to peer ኡ connect ያደርግላችሁ ማለት ነው። Local network create ያደርግላችሁ። So ይሄን disable ካደረግኩ በኋላ እዚሽ ጋር ለራሷ ምን ሰጣታለሁ? IP ሰጣታለሁ ማለት ነው። የሰጠሁትን IP ላሳያችሁ። Automatically የነበረውን ይሄኛውን ወደ use the following IP address limited static IP address እሰጠዋለሁ በራሴ 192 168 10 10 255 255 255 0 subnet mask ኡ። አሁን እዛኛው አንድ LAN ውስጥ እንዲሆን ወደ ምናደርጋለሁ? ይችኛዋን አንድ አደርጋታለሁ ማለት ነው። እዛኛው ኮምፒውተር መጥቼ ሌላው as it is ነው የሚሆነው። እዚህ ጋር እመጣለሁ። ይኸው ይችንን property ገባና አደርጋለሁ። እዚህ ጋር ስገባ ይሄንን ነው IP address ኡ statically በራሴ ሰጥቼዋለሁ። 192 168 10 11፣ እዛኛው 10 ነበር፣ እዚህኛው 11። Consecutive ነው መሆን መቻል ያለባቸው፣ ተከታታይ ናቸው። ይሄ subnet mask ነው። 255 255 0 ሆኗል ማለት ነው። ከዛ በኋላ ፋይሌን ምን ማድረግ እንዳለብኝ ላሳያችሁ ነው። ይሄን ነው እንግዲህ የምልከው። ከ232 GB 52 GB ብቻ ነው free ማለት። I think around ወደ 180 አካባቢ GB file transfer ላደርግ ነው ማለት ነው። ይሄን click አደርጋለሁ። ይሄንን ኮፒ አደርጋለሁ። ኮፒ አደርግና እዚሽ ጋር ፋይል የምትለዋ ላይ paste አደርገዋለሁ እዚህ ጋር ማለት ነው። ከዛ በኋላ ምክንያቱም ይችንን share ማድረግ ስላለብኝ ማለት ነው። ይችንን right click አደርግና property ገብቼ share this one for everyone or for specific computer ማለት ትችላላችሁ። Create new user ብዬ የዚህኛውን ኮምፒውተር user name መስጠት እችላለሁ። ካልሆነ as it is እንደዚህ አድርጌ እችንን ባለችበት read write privilege ይሰጠዋለሁ ማለት ነው። Already share ስላደረኩት ያን ያክል አስቸግርም፣ cancel በለው። ምክንያቱም ቀድሜ share አድርጌዋለሁ እኔ። እናንተ ግን share ካላደረጋችሁት done እስከሚል ትጠብቁታላችሁ ማለት ነው። ትዘጋላችሁ። እዚህ ጋር ትመጣላችሁ። እዚህ ጋር ትመጡና ይችንን window keyboard ትነካላችሁ። Windows የምትባለዋን run ብላችሁ ትጽፋላችሁ። RUN። I think ይታያችኋል ብዬ ተስፋ አደርጋለሁ። Run ብላችሁ ከጻፋችሁ በኋላ enter ትነካላችሁ። Enter ስትነኩ የዛኛውን IP address እዚህ ጋር እንድታስገቡ እንትን ይሰጣችኋል። Open ብሎ ባር የሆነ ይመጣላችኋል። Search bar backslash 2 ታደርጋላችሁ። Then 192.168.10.11 አደርጋለሁ። የዛኛውን IP address የዚህኛው .10 ነው። የዚህኛው ኮምፒውተር ፋይሉ ያለበት 11 ነው ማለት ነው። ስለዚህ ያን ጽፌ okay ስለው ይሄ ይመጣል ማለት ነው። ፋይል ይመጣል። በነገራችን ላይ already እኔ ቀድሜ connect ስላደረኩት ነው እንጂ password ይጠይቃችኋል። Password እና username ሲጠይቃችሁ የዚህኛውን ኮምፒውተር የዛኛውን ኮምፒውተር ፋይል የምታመጡበትን ወይም IP address የሰጣችሁ ፋይል ማምጣት የምትፈልጉበትን ኮምፒውተር ምን ታስገባላችሁ? Username ይሄንን SEMJKUIT የሚለውን file username እና የዚህኛውን ደግሞ password ታስገቡለታላችሁ። እዚህ ጋር ሶስት ታስገቡለት፣ ይሄ ቀጥታ ይከፍትላችኋል። እዛኛው ያለው ኮምፒውተር ፋይል እንዳለ መጣ ማለት ነው። Control plus A ታደርጋላችሁ። Then control plus C ታደርጋላችሁ። የምትፈልጉት ቦታ ትሄዱና ለምሳሌ እዚህ D ላይ መታችሁ እዚህ ጋር paste ማድረግ ነው። Paste ስታደርጉት ይኸው መላክ ይጀምራል ማለት ነው። ይኸው ጀመረ። በነገራችን ላይ የት ላይ እንዳላችሁ ለማወቅ ከፈለጋችሁ መዝጋትና እችንም መዝጋት፣ እዚህ ጋር ብትመጡ የዚህኛውን ኮምፒውተር IP address ነው የሚያሳያችሁ። // 192.168.10.11/ file ይላል። እሱ ማለት እዚህኛው ኮምፒውተር ላይ መታችሁ ማየት ከፈለጋችሁ ይቺ ማለት ነች። አያችኋታ? ይቺ ማለት ነች። ይቺ ከዚች ፋይሏን አይታችኋታል። ከዚች መለስ ያለችው እዚህኛው በ IP address ነው የተተካችው። እዚህኛው ስትመጡ ደግሞ የኮምፒውተሩ username ነው ያለ ማለት ነው። ስለዚህ ይሄ ሙሉውን ይሄን file copy አድርጌ ወደዚህ እየላኩት ነው ማለት ነው። እርግጠኝነት እየታያችሁ ነው ብዬ ተስፋ አደርጋለሁ። በዚህ መሰረት ትልልቅ size ያላቸውን ፋይሎች በ flash ወይም በሌላ storage copy አድርጎ ከ flash ኡ ከዛኛው ኮምፒውተር ከዚህኛው ኮምፒውተር ኮፒ አድርጌ ወደዚህኛው ኮምፒውተር paste ለማድረግ ሁለት እንትን ስራ ነው ያለው። ምክንያቱም ከዚህኛው ኮምፒውተር ወደ flash ኡ copy የማደርግበት አንድ ስራ አለ። ከ flash ኡ ወደዚህኛው ኮምፒውተር ደግሞ ኮፒ አድርጌ paste የማደርግበት ሌላ ስራ አለ ማለት ነው። So በሁለት እጥፍ ነው መስራት ወይም ጊዜ ሊወስድባችሁ የሚችለው። ይህም በግማሽ ሰዓት ውስጥ ይህን ኬብል በመጠቀም local connection create በማድረግ ወይም simple LAN create አድርጋችሁ ፋይላችሁን transfer ማድረግ ትችላላችሁ ማለት ነው። ለማንኛውም ከዚህ ጋር የተያያዘ ጥያቄ ካላችሁ description box ላይ ወይም comment area ላይ contact ኣችሁን ብታስቀምጡልኝ ለማገዝ ወደኋላ አልልም፣ አግዛችኋለሁ፣ አገኛችኋለሁ ለማለት ነው። ፋይሌን በዚህ መንገድ እየላኩ ነው ማለት ነው። በነገራችን ላይ ብዙ ሰዓት ስለሚፈጅ፣ ምክንያቱም ስንት መሰላችሁ የሚለው 176 GB file ነው። 176 gigabyte file ነው ኮፒ አድርጌ ወደዚህኛው ኮምፒውተር እያመጣሁ ያለሁት ማለት ነው። ስለዚህ ትንሽ ጊዜ ሊፈጅ ስለሚችል ቪዲዮአችን ይህን ያክል ደቂቃ ማለት ይህንን ያክል size ያለው file copy አድርጎ እስከሚጨርስ ላንቆይ ስለምንችል ኮፒ አድርጋችሁ ትጨርሳላችሁ። ቪዲዮ በዚህ ያልቃል። Share፣ subscribe and comment አይለየኝ። ምክንያቱም ስራው ቀጣይነት እንዲኖረው የእናንተ እገዛ ስለሚያስፈልግ ነው። Share አድርጉት። Thank you. ሳሚ Tech YouTube channel።
Subscribe to my channel.